የተከበራችሁ ውድ ቻናሌ ቤተሰቦች በያላችሁበት ሰላማችሁ ይብዛ እያልኩኝ ኢንሻአላህ የአላህ ፈቃድ ከሆነ 10ሩ የዙልሂጃ ቀናቶችና ያሏቸው ትሩፋቶችን በተመለከተ ሳነብ ያገኘሁትን ትንሽ ማስታወሻ ላስታውሳችሁ ብቅ ብያለሁ። ኢንሻአላህ ቪዲዮውን እስከ መጨረሻ ተከታተሉ። ቢስሚላህ። ከዙልሂጃ የመጀመሪያዎቹ 10 ቀናቶች ያላቸው ትሩፋት። አላህ ሱብሓነሁ ወተዓላ ለአማኝ ባሮቹ መልካም ስራ ምንዳው የሚበዛባቸው የተለያዩ ጊዜያትንና ወራቶችን አድርጓል። ከነዚህ ወራቶችና ቀናቶች መካከል የዙልሂጃ የመጀመሪያዎቹ 10 ቀናቶች ናቸው። በእነዚህ ቀናቶች የሚሰራ መልካም ስራ ከሌሎች ቀናቶች ከሚሰሩ መልካም ስራዎች በእጥፍ ድርብ ይበልጣሉ። ለዚህም መልእክተኛው ሰለላሁ ዐለይሂ ወሰለም በእነዚህ ቀናቶች የሚሰራ መልካም ስራዎች አላህ ዘንድ በሌሎች ቀናቶች ከሚሰሩ ስራዎች የበለጠ ተወዳጅ እንደሆነ እንዲህ ሲሉ ተናግረዋል። عن ابن عباس قال قال رسول الله صلى الله عليه وسلم ما من أيام العمل الصالح فيهن أحب إلى الله من هذه الأيام العشر. فقالوا يا رسول الله ولا جهاد في سبيل الله؟ فقال رسول الله صلى الله عليه وسلم ولا الجهاد في سبيل الله إلا رجل خرج بنفسه وماله فلم يرجع من ذلك بشيء. ኢብኑ አባስ ረዲየላሁ አንሁ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ማለታቸውን አስተላልፈዋል። አላህ ዘንድ መልካም ስራ ተወዳጅ የሆነበት ከእነዚህ 10 ቀናቶች የበለጠ ማንም ቀን የለም። ሶሃቦች አንቱ የአላህ መልእክተኛ ሆይ፣ በአላህ መንገድ መታገል ጅሃድ እንኳ ቢሆን አሉ። ረሱሉ ሰለላሁ ዐለይሂ ወሰለም በነፍሱም በገንዘቡም ጅሃድ ወጥቶ ከእርሱ በምንም ያልተመለሰ ሰው ሲቀር በአላህ መንገድ ላይ መታገል ወይም ጅሃድ እንኳን ቢሆን በእነዚህ 10 ቀናቶች ከሚሰራ መልካም ስራ አይበልጥም አሉ። ቡኻሪ እና ሌሎችም ዘግበውታል። በዚህ ሐዲስ ግልጽ የተደረገው በሌሎች ቀናቶች ከሚሰራ መልካም ስራ በእነዚህ 10 ቀናቶች የሚሰራ መልካም ስራ አላህ ዘንድ ተወዳጅ ነው። ኢማሙ ዳሪሚ በዘገቡት ሌላም ሐዲስ ላይ በእነዚህ 10 ቀናቶች የሚሰራ መልካም ስራ በሌሎች ቀናቶች ከሚሰራ መልካም ስራ ምንዳው ወይም አጅሩ እንደሚበልጥ ተላልፏል። እነዚህ 10 ቀናቶች በጣም ከባድ ለመሆናቸው ዑለሞች ዘንድ ከዙልሂጃ የመጀመሪያ 10 ቀንና ከረመዳን የመጨረሻ 10 ቀን ማን ይበላለጣል በማለት ጠንከር ያለ ኺላፍ አላቸው። ሸኹል ኢስላም ኢብኑ ተይሚያህ ረሂሙላህ ይህን ሁለት ኺላፍ እንዲህ በማለት አስማምተዋል። የዙልሂጃ የመጀመሪያ 10 ቀን ከረመዳን የመጨረሻ 10 ቀን ይበልጣል። የረመዳን የመጨረሻ 10 ቀን ሌይሎች ከዙልሂጃ የመጀመሪያ 10 ሌይሎች ይበልጣሉ። ስለዚህ በቅድሚያ አላህ በሰላም ካደረሰን፣ አላህ በሰላም ላደረሰን ምስጋና ይገባው። እንዲህ የመልካም ስራ እንግዲህ የመልካም ስራ ምንዳ የሚበዛበትና መልካም ስራ ከሌሎች ቀናቶች በተለዩ አላህ ዘንድ የሚወደዱበት ጊዜዎች ላይ ስላደረሰን አላህን ልናመሰግን በውስጣችን በጣም ትልቅ ኒዕማ እንዳገኘን ልናውቅ ይገባል። በእነዚህ 10 ቀናቶች ውስጥ ሁሉም መልካም ስራ ይወደዳል። ስለዚህ ከእነዚህ መልካም ስራዎች የተገራልንን በመስራት የብዙ አጅር ባለቤት ለመሆን እንጣር።
ከእነዚህ መልካም ስራዎች መካከል ነፍል ወይም ትርፍ ግዴታ ያልሆኑ ኢባዳዎችን ማብዛት፣ ለምሳሌ ሱና ሶላቶችን መስገድ፣ ሰደቃ መሰደቅ፣ ዚክር ማብዛት፣ አልሐምዱሊላህ፣ ተክቢር፣ አላሁ አክበር፣ ተህሊል፣ ላኢላሃ ኢለላህ፣ ተስቢሕ፣ ሱብሃነላህ እና ቁርአን መቅራትን ማብዛትና ዱዓ ማብዛት። ሌላው ጾም፣ የዙልሒጃን ወርቃማ ቀናቶች ሁሉንም ወይንም ብዙውን በመጾም የብቻው መረጃ ባይመጣም ጾም ከመልካም ስራዎች ጭምር ስለሆነ መጾምን ያነሳሳሉ ዑለሞች ስላሉ ብንጾም ጥሩ ነው። እንዲሁም አቅሙ የሚፈቅድ ሰው ኡዱህያን ማረድን መዘናጋት የለበትም። ለወላጅ መልካም መዋል፣ ዝምድናን መቀጠል፣ የተቸገሩን መርዳት እንዲሁም ተውበትና በቁርጠኝነት ወደ አላህ መመለስ። በእነዚህ የተከበሩ ቀናቶች ወንጀልን መራቅ አለብን። ኢብኑ ረጀብ እንዲህ ይላሉ፣ ወንጀልን ተጠንቀቁ፣ እርሷ በሚታዘንባችሁ አጋጣሚዎች መሐረታን ትከለክላለች። ወንጀል አላህን ማመፅ ከአላህ እዝነት የመራቅና የመባረር ሰበብ ስለሆነች ተጠንቀቁ። እነዚህን 10 ቀናቶች እንድንጠቀምባቸው ከሚያነሳሱን ነገራቶች መካከል ይህ በእኛ ላይ የተዋለልንን የአላህን ትልቅ ኒዕማ እንደሆነ ማወቅ፣ እዚህ ትልቅ ኒዕማ ላይ ጤናና እድሜ ሰጥቶን በሰላም ከደረስን ይህን ኒዕማ ሳናባክን ሌሎችን በሞት ወይም በበሽታ እንዳለፋቸው እኛንም የሚያልፍብን ቀን ሳይመጣ የተሰጠን እድል ሳያልፍ በአግባቡ መጠቀም እንዳለብን ቆራጥ ውሳኔ መወሰን። ኢብኑ ረጀብ እንዲህ ይላሉ፣ ዘንጊዎች ባጠፉት ጥፋት ከመለማመዳቸው የሞት ጊዜ ሳይወርድብን እነዚህን ቀናቶች በመጠቀም እንቻኮል። በእነዚህ ቀን ከማንም ሰው በበለጠ ወደ አላህ ለመቃረብ መወሰንና ቆርጦ መነሳት፣ ጊዜን በማይጠቅም ነገር ላይ ሳያባክኑ በኢባዳ ለማሳለፍ ከወዲሁ ራስን ማዘጋጀት፣ አላህ ገፍላችንን አስወግዶልን ከወንጀል ጠብቆን እሱ የሚወደውን ስራ በመስራት የምናሳልፈው ያደርገን እያልኩኝ መልእክቴን እዚሁ ላይ እቋጫለሁ። ኢንሻአላህ ሰምታችሁ እንደተጠቀማችሁበት ተስፋ አደርጋለሁ። ቪዲዮውን ከወደዳችሁት like፣ sub፣ share በማድረግ ቤተሰብ ይሁኑ። ሀሳብ አስተያየት ካለዎት comment ላይ ያስቀምጡልን። በያላችሁበት ሰላማችሁ ይብዛ። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።